የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
ሰላም ጤና ይስጥልኝ የኢትዮጵያ ልጆች ወላጆች፣ እንኳን ደህና ቆያችሁ። ስሜ ዶክተር ስዩም አንቶኒዮስ ይባላል። የቀዶ ሕክምና ባለሙያ ነኝ። ዛሬ እንግዳችሁ ሆኜ በዚህ ስፍራ ስላለው በጣም ደስ ብሎኛል። ስለ ልጆች ጥቂት ነገር አብረን እንድናወራ እፈልጋለሁ። በዚህ በልጆች ቴሌቪዥን እየተሰራ ያለውንም ትልቅ ስራ በዚሁ አጋጣሚ ለዚህ ስራ ያለኝን አድናቆት መግለጥ እወዳለሁኝ። ትውልድን ለማዳን ይህ የቴሌቪዥን ጣቢያ እየሰራ ያለውን እጅግ ድንቅ ስራ ያው በእናንተ በወላጆች ስም እኔም ወላጅ እንደመሆኔ ጣቢያውን ማመስገን እወዳለሁኝ። ዛሬ አብረን በጥቂቱ እንድናይ የምፈልገው በዚህ ዘመን በልጆች ዙሪያ በተለይ ዓለም አቀፋዊ ተግዳሮቶች ሆነው የተከሰቱ ጉዳዮች ላይ ትኩረት ሰጥተን እንድናወራ ነው እና መጀመሪያ እንድናነሳ የምፈልገው የሱሰኝነት ጉዳይ ነው እና ልጆችን ለሱሰኝነት የሚያጋልጡ በርካታ ጉዳዮች አሉ። ግን ከነሱ መካከል ያው ካለው ጊዜ አኳያ አንዱን ነቅሼ አውጥቼ መናገር እፈልጋለሁ። ያም የፖርኖግራፊ ጉዳይ ማለት ነው እና ፖርኖግራፊ ወይንም ደግሞ ወሲብ ቀስቃሽ ትዕይንትን ያዘሉ የተለያዩ ፊልሞች ሊሆኑ ይችላሉ። እንደገናም pictures ወይንም ፎቶዎች ሊሆኑ ይችላሉ። ጽሁፎች ራሳቸው ብዙ ጊዜ እንደ ፖርኖግራፊ አይቆጠሩም፣ ግን የሚነበቡ ጽሁፎች ራሱ pornographic content ወይንም ወሲብ ቀስቃሽ ይዘት ሊኖራቸው እንደሚችል፣ text message ተብለው ወደ ልጆች በተለይ በዚህ ጊዜ በጨዋታ መልክ የሚመጡ በርካታ text ኦች ብዙዎቹ pornographic ናቸው እና እሱንም ሁሉ የሚጨምር ነው። ሌላው ቀርቶ እንቅስቃሴንም ሁሉ pornographic አድርገን የምንፈርጅበት ጊዜ ጥቂት አይደለም እና ይህ ጉዳይ አሁን ትልቅ ሱሰኝነትን በዓለም ደረጃ እያመጣ ብዙዎችን እየጎዳ ያለ ጉዳይ ነው እና ብዙ ጊዜ ፖርኖግራፊ ሲባል ባለጌ ፊልም ተብሎ ነው የሚተረጎመው እና ወላጆች ልጆቻችን ልጄ እኮ ባለጌ ፊልም አያይም ብለን እናስባለን። ፖርኖግራፊ ባለጌ ፊልም ብቻ አይደለም። እንዳውም ዘርፈ ብዙ መገለጫ መንገዶች እንዳሉት ልናውቅ ያስፈልገናል። ለምሳሌ ፊልሞች ብለን ጤናማ ፊልሞች ብለን የምናያቸው ከልጆቻችንም ጋር አብረን ቁጭ ብለን የምንመለከታቸው ፊልሞች ውስጥ በርካታ ወሲብ ቀስቃሽ ትዕይንቶች አሉ። ለምሳሌ መሳሳምን እንደ ምሳሌ ማንሳት ይቻላል እና ብዙ ልጆች እንዲህ አይነት ይዘት ያላቸውን ፊልሞች እያዩ የሚያድጉ አሉ እና እሱ ራሱ ፖርኖግራፊ እንደሆነ ሊታወቅ ያስፈልጋል። ጤናማ ያልሆኑ ንክኪዎች፣ ንግግሮች በፊልሞች ውስጥ የሚተላለፉ እና በቀልድ በጨዋታ መልክ መስለው ወደ ልጆቻችን የሚመጡ እነዚህ ነገሮች ሳይታወቁ በልጆቻችን አእምሮ፣ ስነ ልቦናና አካል እንዲሁም ማህበራዊ ሕይወት ላይ ከፍተኛ ተጽዕኖን እንደሚያደርጉ መናገር እፈልጋለሁኝ። በነገራችን ላይ ፖርኖግራፊ በጣም ትልቅ ቢዝነስ ነው። በዓለም ዙሪያ በአንድ በቅርብ ጊዜ ጥናት እንደተረጋገጠው በአመት 97 ቢሊዮን ዶላር ማለትም ከኢትዮጵያ ዓመታዊ ገቢ በብዙ እጥፍ የበለጠ ገቢ ያለው ትልቅ ኢንዱስትሪ ነው እና በሚያሳዝን ሁኔታ ግን ይሄንን ኢንዱስትሪ ወይንም ይሄንን ቢዝነስ የሚያጧጥፉ እነዚህ ድርጅቶች ገቢውን የሚያገኙት ከኛው ልጆች ነው። የኛ ልጆች ኢንተርኔት ውስጥ ገብተው በሞባይል ቀፎ ሊሆን ይችላል፣ በላፕቶፕ ሊሆን ይችላል፣ በተለያየ መንገድ ወደዛ ገብተው የሚያደርጉት የተለያየ እንቅስቃሴ ለነዛ ድርጅቶች ከፍተኛ ገቢ ያመጣላቸዋል። በነገራችን ላይ 97 ቢሊዮን ዶላር ማለት እነ ጉግል፣ እነ ማይክሮሶፍት፣ ሌሎችም ድርጅቶች የአሜሪካ የተለያዩ football ድርጅቶች በአንድነት ተሰብስበው በአመት ከሚያገኙት ገቢ በጣም የበለጠ ነው። ያንን ገቢ ከየት ነው የሚያገኙት? ከኛው ልጆች፣ ከኢትዮጵያም ልጆች። በነገራችን ላይ የቅርብ ጊዜ መረጃ ልንገራችሁ፣ ይህን ጉዳይ እንዳነሳ ምክንያት የሆነኝን። ለነገሩ ላለፉት ዓመታት በዚህ ጉዳይ ብዙ ስንናገር ቆይተናል። ግን አሁን ደግሞ ሰሞኑን ያገኘሁት የ2019 መረጃ ጉግል ያወጣው ማለት ነው እና ጉግል search engine ያው ብዙዎቻችን እናውቀዋለን፣ ኢንተርኔት ውስጥ አፋላጊ ነው እና በዓለም በጉግል ውስጥ ገብተው ስለ sex search በማድረግ ስለ ወሲብ ጉዳይ በመፈለግ አንደኛ ከወጡ 10 አገራት መካከል ኢትዮጵያ በ2019 አንደኛ ደረጃ ወጥታለች።
ይሄ በጣም ትልቅ አገራዊ ሀፍረት ነው እና ያንን ደረጃ እንድትይዝ ማን አስተዋጽኦ አደረገ ቢባል አትጠራጠሩ፣ በጥቂቱ የማይቆጠሩ በርካታ የኢትዮጵያ ልጆች የዚህ ነገር ሰለባ እንደሆኑ በተለያዩ አጋጣሚዎች ስለታዘብኩ እነሱ ናቸው ብዬ ብናገር መድፈር አይሆንብኝም። እና ወላጆች ሳናውቅ እኛም ራሳችን ወላጆች የዚህ ነገር ተሳታፊም ደግሞ የምንሆንበት ብዙ አጋጣሚ አለ። እና በፊልም ነው የሚጀምረው፣ እያለ እያለ ደረጃ አለው፣ ወደ ሱስ ያድጋል። እና ሲጀምር በጥቂት የ pornography content ወይንም ደግሞ ለምሳሌ በጨረፍታ የምታልፍ ጉዳይ ልትሆን ትችላለች። እንዳውም ባለኝ የሳይንስ መረጃ የሰከንድ 1/3 ርዝመት ያላት፣ የሰከንድ 1/3 በሰዓት ማለት ነው፣ ርዝመት ያላት በጣም ትንሽዬ ወሲብ ቀስቃሽ ትዕይንት አንድን ልጅ እድሜ ልክ ሱሰኛ ልታደርገው ትችላለች። የእድሜ ልክ ሱሰኛ 1/3 of a second። እና ይሄ ትንሽ ነገር ወደ ልጆቻችን አእምሮ ሲመጣ የሚፈጥረው በጣም ከባድ ወይንም ደግሞ ውስብስብ የሆነ የአንጎል structure ወይም ቅርጽ ለውጥ አለ። ያ ደግሞ በሂደት ልጆቻችንን የዚህ ነገር ሱሰኛ ያደርጋቸዋል እና ደረጃ አለው። ተመራማሪዎች የሚያስቀምጡት ያው ሲጀመር እንደ addiction ያው ዛሬም ነገም አምጣ አምጣ የሚል ይሆናል። ከዛ escalate ያደርጋል። Escalate ማለት ምንድን ነው? በቀላሉ ጀምሮ ከዛ ከባድ የሆኑ ደግሞ የፖርኖግራፊ አይነቶችን ወደ ማየት፣ በገንዘብ እየተከፈለ የሚገባባቸው site ኦች ውስጥ ወደ መግባት ይመጣል። በነገራችን ላይ አሁን በዓለማችን ወደ 4.2 ሚሊየን የ pornography website ኦች አሉ። 4.2 ሚሊየን። በ web page ደረጃ ደግሞ ስንቆጥረው ወደ 1 ቢሊየን web pages አሉ፣ porn ብቻ የሚተላለፍባቸው። ማንን የሚጠብቁ? የኢትዮጵያ ልጆች፣ የኛ ልጆች፣ እና እዛ ሰፈር ነው የሚውሉት። አሁን በተለይ የኮቪድ ጊዜ ደግሞ የበለጠ ነገሩን እያባባሰው እንደመጣ አትጠራጠሩ። እና በጣም ትልቅ ችግር ላይ ነን እንደ ሀገር፣ እንደ ሕዝብ ትልቅ crisis ወይንም ደግሞ አጣብቂኝ ውስጥ ወይንም ደግሞ አደጋ ውስጥ ነው ያለነው። እና እኔ ይሄ ነገር ከኮቪድ ወረርሽኝም የበለጠ አደጋ እንደሆነ ነው የምረዳው እንደ ባለሙያ። የኮቪድ ጉዳይ ያልፋል፣ በእግዚአብሔር ቸርነት ያልፋል። ይሄ ግን የማያልፍ፣ ለትውልድ የሚተላለፍ ትልቅ epidemic ወይንም ደግሞ ወረርሽኝ ነው አሁን ያለው። የዓለም አቀፍ ወረርሽኝ አካል ነው። በነገራችን ላይ pornography is a pandemic by itself፣ ራሱን የቻለ pandemic ነው እና አሁን በየሀገሩ ትልቅ epidemic ሆኗል። እንግዲህ ኢትዮጵያ ያለችበትን ነገርኳችሁ፣ ጉግል የነገረንን ነው። የዛሬ ደግሞ 8 2012 ላይ አራተኛ ደረጃ ነበረች። ከ2 ዓመት በፊት ሁለተኛ ደረጃ ነበረች። አሁን ደግሞ በ2019 አንደኛ ደረጃ ወጥታለች። ይሄ ትልቅ ሀፍረት ነው እና ይህንን መቀየር የሚችሉ የኢትዮጵያ ልጆች ነው አሁን የሚያስፈልጉን። እና ስለ ጉዳቱም ጥቂት ልነግራችሁ እፈልጋለሁ። በነገራችን ላይ የሚጠፋው ጊዜ፣ እዛ ፖርኖግራፊ ላይ የሚጠፋው ጊዜ የትየለሌ ነው። በሰዓት ሲተመን ለማመን ያስቸግራል። አሁን ባለፈው ዓመት ራሱ በ2018 ፖርኖግራፊ በማየት የጠፋው ጊዜ 33.5 ቢሊየን ሰዓት ነው የጠፋው። 33.5 ቢሊየን ሰዓት። እንግዲህ ያ ትምህርት ላይ ውሎ ቢሆን፣ ምርምር ላይ ውሎ ቢሆን ዓለማችን የት በደረሰች። ላለፉት 6 ዓመታት ትልልቅ የተባሉ የ porn site ኦች ላይ ገብተው ፖርኖግራፊ በማየት በእድሜ ደረጃ ሲመዘገብ የተገኙት ታዳጊዎች እንደሆኑ ተረጋግጧል። ያለፉትን 6 ዓመታት record የሰበሩ teenagers ናቸው። Porn site ውስጥ በመግባት still record ኡን እንደጨበጡ ናቸው። እና download የሚባል ቋንቋ በጣም ብዙ ጊዜ ነው የምንሰማው። ገባው፣ download አረኩ። የሚገርማችሁ download ከሚደረጉ ነገሮች 35% ኡ pornographic ናቸው። እና አሁን ይሄን ነገር ሆን ብዬ ነው ይዤ የመጣሁት። ይሄንን ያው ብዙዎቻችን እናውቀዋለን፣ የምንወደው ዕቃ ነው። ስሙን መጥራት አያስፈልገኝም የማያውቀው ስለሌለ። ግን ይሄንን እኔ ስሙ ምንድን ነው ብትሉኝ የምጠራበት ስም አለኝ። Pornography delivery device እለዋለሁ። PDD ወይንም ደግሞ ፖርኖግራፊ ማቀባበያ ወይም ማቀበያ መሳሪያ። ልጆቻችን እጅ ላይ ሲገባ ሌላ ምንም ስራ የለውም። ለመገናኘት፣ ወላጅና ልጅ እንዲገናኝ ተብሎ እንጂ እኔ ያየሁትን ነው የምመሰክረው። ባለፉት 10 ዓመታት በዚህ ጉዳይ ብዙ ብዙ ታዳጊዎችን አማክሬያለሁ። ከዚህ ተጽዕኖ ስር እንዲወጡ በምችለው አቅም ረድቻለሁ። እንደ ባለሙያ፣ እንደ አንድ የአገር ዜጋ ያየሁት ነገር ግን በዚህ ሰው የሆነ የለም።
ከልጆቻችን የጠፋ ግን እጅግ ብዙ ነው። አንዳንዶቻቸው ከሱሱ የተነሳ በቃ ከትምህርታቸው ተባረዋል። ወደ ተለያዩ ደግሞ ሌሎች ሱሶች፣ አሁን ያልጠቀስኳቸው ሱሶች አልፈው ሄደዋል። አንዱ ሱስ ፖርኖግራፊን ተከትሎ የሚመጣ masturbation የሚባል ደግሞ ሌላ ህጸጽ አለ፣ ክፉ ነገር፣ ማለትም ራስን በራስ ማርካት የሚባል እና ወደዛ ልምምድ ውስጥ ይገባሉ። ያ ራሱን የቻለ addiction ነው። ያ ራሱን የቻለ የስነ ልቦና ቀውስ እስከ suicide፣ ራስን እስከ ማጥፋት የሚደርስ፣ ተባብረው ልጆቻችንን እያጠፏቸው ነው። እና ለሀገር ጠቃሚ እንዲሆኑ የምናስባቸው፣ ነገ ሀገርን ይረከባሉ ብለን የምንጠብቃቸው ኢትዮጵያውያን ልጆቻችን አሁን በፖርኖግራፊ ሱሰኛ ሆነው የ sex addiction ውስጥ ገብተዋል እና escalate ያደርጋል ብያችኋለሁ። ሶስተኛው ደረጃ ምንድን ነው? Desensitization ማለት በቃ ስሜት አልባ ይሆናሉ። የሚያደርጉትን የማያውቁበት፣ ቢያዩም የማይደነግጡበት ደረጃ አለው ፖርኖግራፊ፣ soft core፣ hard core የሚባል። እና ልክ ሰው መጠጥ ከትንሹ ጀምሮ ወደ ትልቁ እንደሚሄድ እዛም ውስጥ እንዲህ አይነት ደረጃ አለው። እና ያ ደግሞ hard core የምንለው በጣም አሰቃቂ፣ ጭካኔ የተሞላበት፣ እስከ ሞት ድረስ የሚያደርሱ ልምምዶች የሚከናወኑበት የፖርኖግራፊ አይነት ነው። ያንንም ልጆቻችን ያዩና violent ይሆናሉ፣ ማለትም ነውጠኛ ወደ መሆን ይመጣሉ። በስተመጨረሻ acting out ይሉታል ተመራማሪዎች። በነገራችን ላይ ዶክተር ቪክተር ክላይን ናቸው ይህንን ደረጃ ያወጡለት። Addiction፣ escalation፣ desensitization እና መጨረሻ acting out ምን ማለት ነው? ወደ ተግባር ይለውጡታል። ያዩትን ወደ ተግባር ይለውጡታል። ሰሞኑን አልሰማችሁም? ይህን ያህል ልጆች ተደፈሩ፣ ይህን ያህል ልጆች ተደፈሩ ተብሎ የሚነገረንን ነገር ከየት መጣ ብትሉ ሄደን ስሩን ስንመረምር ሌላ አይደለም፣ ምንጩ ፖርኖግራፊ ነው። እነዛን ደፈሩ የተባሉትን ሰዎች አግኝቼ ማናገር እድል ባገኝ አትጠራጠሩ፣ ብዙዎቹ የፖርኖግራፊ ሰለባዎች ናቸው ራሳቸው። ትልቅ አገራዊ ችግር፣ ትልቅ አገራዊ ወረርሽኝ ሆኖ የተከሰተብን ጉዳይ ነውና ወላጆች ቁጭ ብለን በዚህ ጉዳይ ማሰብ አለብን። ምን እናድርግ አይደል እያላችሁኝ ያላችሁት? ልጆቻችን የሚያዩዋቸውን ፊልሞች እኛ ሳንወስን በፍጹም ማየት አይገባቸውም። በተለይ ታዳጊ ልጆቻችን እንደፈለጉ ፊልም ከፍተው ማየት የሚችሉበት ሁኔታ መፈጠር የለበትም። ዘንድሮ ነፃ የሆነ ጤነኛ የሚባል ፊልም የትኛው ነው? ንገሩኝ የምታውቁ ከሆነ። እኔ ግን በብዙ አጋጣሚዎች በጥናቴ እንዳረጋገጥኩት pornographic content የሌለባቸው ፊልሞች በጣት የሚቆጠሩ ናቸው እና ፊልም ባያዩ እንኳን እስኪመረጥ ድረስ ማለት ነው። ካርቱን ፊልም ትሉኝ ይሆናል። ካርቱን ፊልም በራሱ ችግር የለውም። ግን አሁን ታውቃላችሁ፣ ሁለተኛ የምመጣበትን ጉዳይ ግብረ ሰዶማዊነትን ለማስፋፋት የሚጠቀሙበት አንዱ ዘዴ ካርቱን ፊልም እንደሆነም ደርሰንበታል። እና ልጆቻችን ላይ ዘር፣ አንድ ቃል ትበቃለች። ዘር ነዋ ነገ በቅሎ የሚያድግ። እና ወንድ ከወንድ ሲጋባ፣ ሴት ከሴት ሲጋባ በካርቱን ፊልም ያሳዩቸዋል። ከዚህ በላይ ፖርኖግራፊ ለእኔ የለም። እና አንድ ፊልም በተለይ ብዙዎቻችሁ የምታውቁት፣ ለምሳሌ አሁን The Simpsons የሚባለው ፊልም ውስጥ ወንድ ከወንድ ሲጋባ የሚያሳዩበት segment ኦች በአንድ ወቅት ነበሩ። እና ያ ምን ማለት ነው? ልጆቻችን በዛ ለጋ እድሜያቸው ለካ ወንድ ከወንድ ጋር መጋባት ይችላል፣ ሴት ከሴት ጋር መጋባት ይችላል ብለው ይቀበሉታል። አሁን ያንን መለወጥ አንችልም። በጣም አስቸጋሪ ነው የሚሆነው ስለማናውቀው፣ እንደተዘራም ስለማናውቅ ነገ ነው የሚበቅለው ካደጉና ጎልማሳ እድሜ ላይ ከደረሱ በኋላ ማለት ነው። ስለዚህ የሚያዩትን ነገር መወሰን አለብን። እኛ ሀገር ያው አቅም ስላልፈቀደ ወይም ስላልታሰበበትም፣ በዋነኛነት ስላልታሰበበት PG የሚባል ነገር የለም። Parental guidance፣ ፊልሞች ሁሉ እንደ ልብ ነው የሚለቀቁት። እና ስለዚህ እኛ ያላየነው ያልፈቀድነው ነገር ልጆቻችን ላይ በመዘራት የለበትም። እኛም ወላጆች ደግሞ ፊልም ለመለየት ጤነኛ ነው አይደለም በሚለውም ሂደት እኛም ራሳችን የዛ ሰለባ ልንሆን እንችላለን። ብዙዎች በዚህ ምክንያት የ porn ሱሰኛ እንደሆኑ ስለማውቅ ወላጆችም ጭምርና እንደው እዛ ሰፈር አለመድረሱ ሳይሻል አይቀርም ብዬ ነው የምገምተው እኔ። ምክንያቱም ትውልድ ትውልድ መሆን ካለበት፣ ጤናማ ትውልድ መሆን ካለበት እና በጣም የተመረጡ ታሪካዊ ይዘት ያላቸው አስተማሪ የሆኑ ነገሮች በፕሮዲውሰሮቻቸው በግልጽ ምንነታቸው የተረጋገጠ ነገርን ብቻ ልጆቻችን ቢያዩ ጥሩ ነው። አለበለዚያ የሚመጣው አደጋ በጣም ከፍተኛ ስለሆነ። ወደ ስነ ልቦና ጉዳት ስንመጣ depression ውስጥ ይገባሉ። እንደገናም suicidal ይሆናሉ። ማለትም ራሳቸውን ለማጥፋት ብዙ ልጆች እንደሚያስቡ በተግባር አይቻለሁ። አሁን ብዙ ያማከርኳቸው የኢትዮጵያ ልጆች በአንድም በሌላም አጋጣሚ ራስን የማጥፋት ሀሳብ እንዳላቸው አይቻለሁ። እንግዲህ ሁሉንም generalize ማድረግ ባልችልም 80% በላይ የፖርኖግራፊ ሱሰኛ የሆኑ ልጆች ራሳቸውን ማጥፋት እንደሚያስቡ እኔም መታዘብ ችያለሁኝ። እና ይሄ ደግሞ የውጭ ጥናቶችም የሚያረጋግጡት ነው። ሌላው ግን ይሄ መድፈር የሚባለው ነገር violence ተከትሎ ይመጣል እና ደፋሪዎች የሚሆኑ ሰዎች ታሪካቸው ሲመረመር የ pornography victims ናቸው። እንደው ታሪኮችን መናገር ብችል ደስ ባለኝ፣ ግን ቴድ በንዲ የሚለውን እስቲ ወላጆች ሂዱና ታሪኩን አጥኑ። ጉግል አድርጋችሁ ቴድ በንዲ፣ TED BUNDY፣ ይሄ ሰው ምን አይነት ሰው ሆኖ መጨረሻ ህይወቱ እንዳበቃ፣ በ porn ምክንያት ምን አይነት serial killer እና ደፋሪ እንደሆነ፣ ከመሞቱ በኋላ በፊት አንድ ሰዓት ሲቀረው የተናዘዘውን ኑዛዜ ብንሰማ ብዙ ብዙ ጥንቃቄ እናደርጋለን። እና እንደ ሀገርም ደግሞ ወላጆች ተባብረን ልንሰራ የምንችለው አንድ ነገር የሚታየኝ ፖሊሲ አውጪዎችን ማሳሰብ ይጠበቅብናል። ልጆቻችን ጋር የሚመጡ በፊልም በቻነል እንኳን ስም ተሰጥቷቸው እየመጡ pornographic ይዘት ያለውን መልእክት የሚያስተላልፉ ቻነሎች እንዳሉ እናውቃለን። እነሱ እንዲዘጉ፣ እንደገና ቴሌኮሙኒኬሽንም ደግሞ በዚህ ጉዳይ በተለይ filter በማድረግ፣ ወደ ሀገር የሚገቡ የኢንተርኔት መረጃዎችን filter በማድረግ ትልቅ ስራ ሊሰራ ይገባዋል። ሌሎች ሀገሮች ይደረጋል። ኢትዮጵያ ውስጥ ግን ልቅ ነው። በቃ የሚመጣው ነገር ሁሉ ልጆቻችንን እያጠፋብን ያለው እና ስለዚህ በዚህም ጉዳይ የኢትዮጵያ ወላጆች መነጋገርና መንግስትን ማሳሰብ፣ አቤት ማለት፣ ፖሊሲ አውጪዎችን ሄዶ challenge ማድረግ ይጠበቅብናል። ምክንያቱም ነገ እነዛን infrastructure ኦች ወይንም ደግሞ መሰረተ ልማቶች መጠቀም የማይችል ትውልድ ብናተርፍ ምን ጥቅም አለ? እና ያ ያሳስበኛል። እና ትልቅ ወረርሽኝ ያልኩትም ለዛ ነው። ደግሞም እውነት ነው። It's a pandemic እና በየቤቱ ያለ ችግር ነው። አሁን እኔ ቤት የለም ብላችሁ እንዳትሉኝ አደራ። በር ዘግቶ የሚቀመጥ ልጅ የሌለበት ቤት የትኛው ነው? የራሱ ክፍል ተብሎ ሲሰጠው መጀመሪያ ቤት ገብቶ የሚቆልፈው ሊያጠና ይመስላችኋል? ብዙ ጊዜ እንደዛ አይደለም። እውነቱ እንደዛ አይደለም። እዚህ ውስጥ ነው ያለው፣ pornography delivery device ውስጥ። እና ምናልባት ለትምህርት የሚረዳ መረጃን እያወረደ ይሆን? አይደለም። አሁን ባለኝ መረጃ እንዳውም በግማሽ ሰዓት 70 የፖርኖግራፊ ፊልሞች download የሚያደርግ application ሁሉ አለ። 70፣ በግማሽ ሰዓት ውስጥ 75። ይሄንን የነገረኝ በፖርኖግራፊ ሱሰኛ ሆኖ በቃ አእምሮ ከቁጥጥር ውጭ የወጣ ወጣት ከአንድ ወር በፊት ቢሮ መጥቶ የነገረኝ ነው። በቃ ይህን ሞባይሌን ውሰደው አልፈልገውም ብሎ ማለት እና 70ውንም ፊልሞች ደግሞ በአንድ ቀን አይቶ ሰክሮ ከጥቅም ውጭ ይሆናል። ከዚያ ደግሞ እንደምንም ሲያገግም ተመልሶ ደግሞ በአንድ ሰዓት ውስጥ 120። እንዲህ አይነት ጊዜ ላይ ነው ያለነው እና ቆም ብለን እንድናስብ ወላጆችን አደራ ማለት እፈልጋለሁ። ወደ መፍትሄዎቹ ስንመጣ በተጨማሪ የማነሳው ነገር ከልጆቻችን ጋር ግልጽ የሆነ ውይይት ማድረግ አለብን። ወላጆች አሁን ትልቁ በዚህ ጉዳይ ያስተዋልኩት ችግር ወላጆችና ልጆች መካከል ያለ ክፍተት ነው። እኛ ልጆቻችንን አናውቅም። ይሄንን መናዘዝ አለብን። የኢትዮጵያ ወላጆች ማለት ጊዜ የለንም። ለእኛ ልጆችን መውደድ መገለጫው ሞባይል ገዝቶ መስጠት ነው፣ ወይ ደግሞ ልብስ ገዝቶ መስጠት፣ ወይ ደግሞ ዘመናዊ የሆነ sneaker ገዝቶ መስጠት፣ ሌላም አንዳንዱ ደግሞ ብር ረብጣ ብር እንካ ያዝ ብሎ መስጠት። ይሄ የፍቅር መግለጫ አይደለም። ትልቁ የፍቅር መግለጫ ለልጆቻችን ጊዜን መስጠት ነው። ጊዜን። ልጆች ፍቅርን ተርበዋል ዘንድሮ። በምንም በሌላ ልትተኩት አትችሉም። ለልጆችን ጊዜ ከመስጠት የበለጠ ፍቅር የለም እና አብረን ቁጭ ብለን ስናወራ ከኛ ድካም እነሱ ይማራሉ። እንደገናም ደግሞ ድካማቸውን እንዲገልጡልን ቀን የዋሉበትን ውሎ download የምናደርግበት ጊዜ መኖር አለበት። ምን ገጠመ እና በጨዋታችን መሀል challenge ኦቻቸውን መናገር አለባቸው እና የሚገጥማቸውን እነዚያ ትልልቅ challenge የሚነግሩበት ቦታ የላቸውም። ሄደው ለጓደኛቸው ይነግራሉ። ያ ጓደኛቸው ደግሞ ከእነሱ የባሰ ችግር ውስጥ ያለ ነው። መፍትሄ ብሎ የሚነግራቸው ኢንተርኔት ውስጥ ግባ ብሎ ነው እና እንዲህ አይነት የተወሳሰበ ነገር ውስጥ እየገቡ ልጆቻችን አዙሪት ውስጥ ነው ያሉትና ከጥልቅ ወደ ጥልቅ እየገቡ ማለት ነው። እና ጊዜ ሰጥተን ከነሱ ጋር መነጋገር፣ እንደገናም ደግሞ የሚያነሷቸው የተለያዩ በጓደኞች የሚገጥሟቸው ተግዳሮቶች አሉ። ለእነሱም ደግሞ ምክርን በመስጠት የምንረዳቸው እኛ ነን። ከፈጣሪ የተቀበልነው አደራ ነው። ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከሱ ፈቀቅ አይልም ስለሚል እና ይህንን የማድረግ ኃላፊነት አለብን። ልጆች የእኛ አደራዎቻችን ናቸው እና ወንድነትን ከአባት ነው የሚማሩት። ወንድ ልጆች ሴትነትን ከእናት ነው የሚማሩት። ቁጭ ብለን ስናወራቸው ደግሞ በጣም ወደ ጠለቀ መረዳትና እውነት ውስጥ ይገባሉ። ከብዙ ችግሮቻቸውም ደግሞ እንዲያመልጡ ይሆናሉ። ምናልባት ከዛ ያለፈ ችግር ደግሞ የገጠማቸውና አንዳንድ ጊዜ መጥተው አባዬ እንዲህ ነገር ውስጥ ገብቻለሁ ሲሉ ደግሞ ተደናግጠን ተደናብረን ልጆቻችንን መቆጣት፣ ልጆቻችንን ለመምታት መጋበዝ ሳይሆን ችግሮቻቸውን ሲነግሩን አመስግነን፣ በቃ እኛ ጋር መጥተው እንዲህ ሆኛለሁ ብለው ሲሉ አመስግነን መንገዱ መውጫው ይሄ ነው ብለን ማሳየት አለብን። ምናልባት አማካሪ ጋር መውሰድ ሊሆን ይችላል፣ የምክር አገልግሎት እንዲያገኙ። ባለንበት ደግሞ የእምነት አይነት ውስጥ ደግሞ መንፈሳዊ እርዳታም የሚያስፈልገው ጉዳይ ነው። ፖርኖግራፊ አጥኚዎች እንዳሉት፣ እኔ የፈጠርኩት አይደለም እና ይህንንም ልናደርግ ያስፈልገናል እና እንዲህ አድርገን ልጆቻችንን ካሉበት ሁኔታ እንዲወጡ ማገዝ አለብን። ከቤቶቻችን ውስጥ ደግሞ ለዚህ ነገር የሚጠቅሙ፣ ልጆቻችን ወደዚህ ነገር ውስጥ እንዲገቡ የሚያግዙ ነገሮችንም ማራቅ። ምክንያቱም ዓይን ስር ያለ ነገር ሁሌም ፈተና ነው እና ከዓይን ከራቀ ከልብም የራቀ ነው እንደሚባል ከዓይኖቻቸው ፊት ማጥፋት አለብን። አንዳንድ ቤት የማውቃቸው ወላጆች ቴሌቪዥን የሌለበት ቤት አለ። በጣም በኑሮ በጣም ጥሩ የሚባሉ፣ ጥሩ ገቢ ያላቸው፣ የተማሩ የሰለጠኑ ሰዎች ቤት የለም። ለምሳሌ ለምን? ልጆቻቸውን ጥሩ ደረጃ ለማድረስ ካላቸው ቁርጥ ፍላጎት የተነሳ። ዋይፋይ የሌለበት ቤት ብዙ ነው፣ ማድረግ እየተቻለ ማለት ነው። ለምን? ልጆች ተደብቀው ወደ ኢንተርኔት ወዳልኳችሁ 4.2 ሚሊዮን website ኦች እነሱ ነው የሚጠብቁ የ porno website ኦች ውስጥ እንዳይገቡ ለመከላከል አንዱ መንገድ እሱ ነው። ያለ እድሜ የሰጠናቸውንም እነዚህን ቀፎዎች ደግሞ መረከብ፣ ራሳቸውን ሲችሉ፣ ራሳቸውን መግዛት በሚችሉበት እድሜ ያኔ እንዲያገኙት ማድረግም ሌላው አማራጭ መንገድ ነው። ይህንን ግን በውይይት፣ በመግባባት፣ በጉልበት በኃይል ሳይሆን በመግባባት ልናደርገው እንደምንችል በተግባር የታየ ነገር ነው እና እዛ ላይ ትኩረት ብናደርግ ብዙ ነገር ማድረግ ይቻላል። በነገራችን ላይ በጣም ሰፊ ጉዳይ ነው ያነሳነው። እንዲህ በአጭር ደቂቃ የሚያልቅ ነገር አይደለም። ግን ይሄ የውይይታችን መጀመሪያ እንጂ መጨረሻ ስላይደለ አምናለሁ። በሌላ ጊዜ ደግሞ በዚህ ጉዳይ በሰፊው እንመጣለን። አመሰግናለሁ።